አመሰግናለሁ አዳነች። እንደምን ዋልሽ? የብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ውይይቱን አሁንም እያደረገ ይገኛል። በዚህም የተነሱ ጉዳዮች አሉ። የመጀመሪያው ጉዳይ የብሔራዊ ምርጫ ቦርድ ከፓርቲዎች ሲቀርቡ የነበሩ አቤቱታዎችን ሲያጣራ መቆየቱ ይታወቃል። ከዚህ በፊትም ለሁለት ጊዜ ያክል ሪፖርቱን አቅርቧል። እነዚህ ሪፖርቶች በቦታ ፖለቲካ ፓርቲዎች በሚያነሷቸው ቦታዎች፣ ክልሎች፣ የምርጫ ክልሎች እንዲሁም ደግሞ በቁጥርም የተለዩ ናቸው። በዛሬው ዕለትም ለሶስተኛ ጊዜ የቀሪ ሪፖርቱ ቀርቧል። በዚህም በቦታና በፖለቲካ ፓርቲዎች አቤቱታ መሰረት የቀረባሉ። ለአብነት ብንወስድ በአዲስ አበባ የሚገኙ በእስር ላይ የነበሩ የተፈቱ፣ አሁን ግን ሁለት መቅረታቸውን ከፖለቲካ ጋር በተያያዘ የታሰሩ ተብለው የነበሩ ተፈተው አሁን ሁለት ቀርተዋል። በሌሎችም ክልሎች እንደዚህ አይነት ጉዳዮች እየተከታተለ መሆኑን የብሔራዊ ምርጫ ቦርድ አስታውቋል በሪፖርቱ። በዚህም በቀጣይም የቀሩ ነገሮች ካሉ እየተጣሩ መሆኑን አንስተዋል። ከዚህ መካከል ለምሳሌ የኦነግ አመራር በእስር ላይ ይገኛል፣ በቁም እስር ላይ ይገኛል የሚሉ ከፓርቲው አቤቱታ ይነሳ ነበር። ይህንን ለማጣራት ጥረት አድርጌያለሁ፣ እንዳልሆነ የሚያሳዩ ምልክቶች አሉ። ነገር ግን ፓርቲውም ይህን ጉዳይ እየደጋገመ በማንሳቱ መብቱን እየተጠቀመ እያነሳ ነውና ያንን ለመፍታት በቀጣዩም በቦርዱ ደረጃ የተሻለ ማጣራት ለማድረግ እሰራለሁ ብሏል። በደቡብ ክልል ለምሳሌ የተነሳም ሌላ ጉዳይ አለ። መምህራን ሆነው ነገር ግን ከፖለቲካ ጋር በተያያዘ ከቦታ ተቀይረዋል የተባሉትም ጉዳይ እስካሁን ሲጣራ ነበር። ከዚህ ውጭ ተጨማሪ ማጣራት የሚፈልግ ነው፣ ያም የሚቀጥል ነው ተብሏል። በኦሮሚያ ክልል በሌሎችም እንዲሁ በየክልሎቹ ፖለቲካ ፓርቲዎች ያቀርቧቸው የነበሩ አቤቱታዎችን ለመፍታት በቁጥር የተለየ ነገር ሲሰራ መቆየቱን አስታውቋል። ከዛ በተጨማሪ ሰፋ ያለም ጉዳይ የወሰደው የፖለቲካ ፓርቲዎች ከስድስተኛው ሀገራዊ ምርጫ በኋላ እንዲያቀርቡ የሚጠበቅባቸው ወይም እንዲያካሂዱ የሚጠበቅባቸው አጠቃላይ ስብሰባና ደግሞ የተሻሻሉ ሰነዶቻቸው እንዲያቀርቡ በብሔራዊ ምርጫ ቦርድ ማሳሰቢያ ተሰጥቷቸው ነበር። ይህም የተደረገው በህዳር 23 2014 ዓ.ም ከፓርቲዎች ጋር የብሔራዊ ምርጫ ቦርዱ ከፓርቲዎች ጋር ውይይት ካደረገ በኋላ በጊዜው የአስቸኳይ ጊዜ አዋጅ በመኖሩ ያን ማካሄድ ባለመቻሉ ነገር ግን የአስቸኳይ ጊዜ አዋጅ ከተነሳ ከአንድ ወር ጊዜ በኋላ እንዲያቀርቡ ይጠበቅ ነበር። ጠቅላላ ጉባኤያቸው እንዲያካሂዱ የተሻሻሉ ሰነዶቻቸውንም እንዲያቀርቡ ይጠበቅ ነበር። በዛሬው ዕለት ፓርቲዎቹ በተወካዮቻቸው በኩል ይህንን እንዳናደርግ የሚያስችሉ ብዙ ሁኔታዎች ስላሉብን እንቸገራለን የሚል ነገር አንስተዋል። በዋናነት ያነሷቸው የመጀመሪያው ጉዳይ ያነሱት ሀገሪቱ በአስቸኳይ ጊዜ አዋጅ እንደ መቆየቷ መጠን ከዛ የተላለፉ ጫናዎች አሉብንና ያንን ልናካሄድ ጊዜው ያጥረናል የሚል ነገር ተነስቷል። ሁለተኛ በየቦታው የታሰሩብን አመራሮች አሉ፣ ያንንም ለማድረግ እንቸገራለን ያሉ ፓርቲዎችም አሉ። ከዚህ በተጨማሪ ደግሞ ሌሎችም እንዲሁ ተያያዥ ጉዳዮችን በማንሳት ጊዜው ያጥራልና ይህንን ልናደርግ አንችልም የሚል ነገር አንስተዋል። በብሔራዊ ምርጫ ቦርድ በኩል ብርቱካን ሚደቅሳ ለዚህ መልሶችን ሰጥተዋል። በዋናነት የሚታዩ ችግሮች አሉ። ለምሳሌ በአፋር ክልል የሚታዩ ነገሮች አሉ። ነገር ግን ያንንም ለማድረግ በአፋር የሚታየውና ሌላውን ነገር እንገነዘባለን። ከዛ ውጭ ባለው ግን እስካሁንም የፖለቲካ ፓርቲዎች፣ ብሔራዊ ምርጫ ቦርድና ሌሎችም የገዢው ፓርቲ ብልጽግና ፓርቲ በጋራ ተቀናጅተው እየሰሯቸው ያሉና መልካም ጎኖች ስላሉ ያን በማጠናከር ሕጉን ለማስፈጸም ግን ጥረት መደረግ አለበት የሚል ነገር አንስተዋል። ስለዚህ በሕጉ መሰረት ለመሄድ ሁሉም ፓርቲዎች ጥረት እንዲያደርጉ ተነግሯቸዋል። ሀገራዊ ፓርቲዎችም የክልል ፓርቲዎችም ይህን እንዲያደርጉ ይጠበቃል። ከዛ ውጭ ባለው ላለፉት ዓመታት ብሔራዊ ምርጫ ቦርድ ከፓርቲዎች ጋር ያካሄድ የነበረው ምክክር ወይም ፓርቲዎቹ ምክክር እንዲያደርጉ ያደርግ የነበረው ቅድመ ሁኔታ ነበር። በዚህም አጀንዳዎች ላለፉት ዓመታት ሲቀረጹ ነበር። በዛሬው ዕለትም 8 አጀንዳዎች፣ አዳነች አንቺን በመግቢያሽ ላይ የጠቀስሻቸው እነዛ 8 አጀንዳዎች ማለትም የመድብለ ፓርቲ ግንባታ፣ ምርጫ ነክ ጉዳዮች፣ ህገ መንግስታዊ ጉዳዮች፣ የዴሞክራሲ ተቋማት ግንባታ፣ የህግ የበላይነትና የህግ አካላት፣ የውጭ ጉዳይ ፖሊሲ፣ የኢትዮጵያ ሀገረ መንግስት ግንባታና ተያያዥ ጉዳዮች፣ የመልካም አስተዳደር ጉዳዮች የሚሉ 8 አጀንዳዎች ከዚህ በፊት ተቀርጸው በፓርቲዎች በኩል ለውይይት ለአጠቃላይ ውይይት ለቀጣይ ለሚካሄዱ ውይይቶች ማለት ነው ተቀርጸው ነበር። በዛሬው ዕለት የተደረገው ምንድነው? ከነዚህ ውይይቶች በተጨማሪ ምን ይጨመር፣ ምን ጎደለ የሚሉ ነገሮች ተነስተው ፓርቲዎች ይሄ ቢጨመር ይሄ ይጎላል የሚል ነገር አንስተው በዚህ ሰዓትም ይሄን እያወራን ባለንበት ሰዓትም እዛ ላይ ውይይት እየተደረገ ይገኛል። የዚህ ውይይት ቀጣይ የሚደረገው በእነዚህ አጀንዳዎች ላይ ዋና ዓላማው ሀገራዊ ምክክሩ እየተደረገ ነውና ለዛ አንድ ግብዓት ነው። በሁለተኛ ደረጃ በሀገራችን ያለውን የፖለቲካ ስርዓት ከማሻሻል አንጻር ፓርቲዎች የሚጠበቅባቸውን ነገር በተደራጀና ስርዓት ባለው ትርጉም ባለው መልኩም ለመስራት የሚያግዝ ነውና በዚህ መልኩ የሚል ነገር አሁንም እየተወያዩ ነው። የትኛው ይጨመር የትኛው ይቀነስ የሚል ነገር እያወሩ ይገኛሉ። እንግዲህ እስካሁን ባለው ሁኔታ የተነሱ ሀሳቦች እነዚህ ናቸው። አዳነች።
መልካም ላይኩን አለም ባልደረባችን ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሆናል።